ዛሬ የሰራሁላችሁ ይሄንን የመሰለ ማስክ ለጸጉር ልስላሴ የሚያፍታታ የሚያበዛ ነው። በጣም ቆንጆ የሆነ ማስክ ነው። እስከ መጨረሻው እዩት። ሰላም አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ጓደኞቼ ደህና ናችሁ? የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላ። ያው እየጠፋው ብቅ ማለት ያልቀረም ማለት ነው ውዶችዬ። የሆነ ነገር ሳገኝ ለእናንተ ላካፍላችሁ share ላረጋችሁ እመጣለሁ ማለት ነው። ዛሬ የመጣሁበት ቪዲዮ በጣም ወሳኝ፣ ሁልጊዜ ጥያቄ ለምትጠይቁኝ ጸጉሬ ከርዳዳ ነው፣ ጸጉሬ እየሳሳ ነው፣ አልበዛም አለኝ፣ ምን ይሻለኛል ለምትሉኝ ምርጥ መላ ይዤላችሁ መጥቻለሁ። እንዲሁም ከራሴ ተሞክሮ ሞክሬው ተጠቅሜው የጠቀመኝን ለእናንተ ሹክ ልላችሁ ነው። ለቤት አዲስ ከሆናችሁ subscribe አድርጉ። ለነበራችሁ ሀሳብ አስተያየታችሁ ስለምትሰጡኝ አመሰግናለሁ። ሶስት ነገሮች ነው ይዤ የመጣሁት። Olive oil አለኝ፣ ሙዝ አለኝ፣ ተልባ አለኝ፣ እንዲሁም ደግሞ aloe vera አለኝ ማለት ነው። ይህንን aloe vera የምታዩት ትንሽ ደከም ብሏል፣ ወይም ደግሞ ፍሪጅ ውስጥ አድርጌው ነበር ግማሹ ተጠቅሜ ባለፈው እና ተልባ ነው። አሁን እንደምታዩት ተልባውን እንቀቅለዋለን። የምፈልገው ጄሉ ነው ማለት ነው። አንድ የሻይ ብርጭቆ ተልባና ሁለት የሻይ ብርጭቆ ውሃ ተጠቅሜ ያለው ለመቀቀል ማለት ነው። ንጹህ ውሃ ከጨው ነፃ የሆነ ውሃ ብትጠቀሙ እጅግ መልካም ነው። Aloe vera በውስጡ ብዙ ጸጉርን ለማሳደግ ለጤና በጣም ተስማሚ የሆነ ነገር አለው ማለት ነው። በብዙ ሚኒራልና በብዙ ቫይታሚን የበለጸገ ነው። Aloe vera ለብዙ በሽታ መድኃኒት ነው። ለጸጉር፣ ለውበት፣ ለፊታችን ጥራት ወደር ያልተገኘለት ነው። Aloe vera ያው ሬት ነው የምንለው በሀገራችን። እንደዚህ ከተፍ ከተፍ አድርገን ቀለል አድርገን፣ እኔ የውስጡን ብቻ አይደለም የምጠቀመው፣ እስከ ቅርፊቱ ነው የተጠቀምኩት ማለት ነው። በጣም ለማግኘት እቸገራለሁ ብዙ ጊዜ ይሄ aloe vera፣ ሀገራችን ግን ሞልቷል እና ለፎሮፎር ጸጉራችን በጣም ከቆሰለብን ራሱ ላሽ ከበላን everything የሚያስተካክልልን ነው። ሌላው ደግሞ ሙዝ ነው። ሙዝ ጸጉርን በማብዛት በማለስለስ በደንብ moisturize በማድረግ በጣም ወሳኝ ነው። ሶስት ነገር ብቻ በመጠቀም ይሄንን ነገር እናዘጋጃለን። ቅባት ይሄ የወይራ ዘይት ከሌላችሁ ሌላ ነገር መጠቀም ትችላላችሁ። ሌላ የሚስማማችሁን ቅባት እንደ ሁልጊዜው ማለት ነው። እና እንደዚህ ከታትፈን ካዘጋጀን በኋላ በመፍጫ እንፈጨዋለን። ምናልባት ይሄ ማሽን የማታገኙ ከሆነ aloe vera ውን ውስጡን ቅርፊቱን በማውጣት የውስጡን ብቻ ጄሉን ወስዳችሁ ሙዙን ደግሞ በሹካ ታማሙታላችሁ። ከዛ ትቀላቅላላችሁ ማለት ነው ከ aloe vera ውን ጋር ወይም ደግሞ ከሬቱ ጋር ማለት ነው። ሌላው ተልባ ቀቅለን በማጥለያ አጥልለን አደባልቀን መጠቀም ብቻ ነው እና ይሄ አጠቃቀም በጣም ቀላል ነው። አሁን የምጠቀምላችሁ እንደዚህ ተልባው እየተንተከተከ ነው። ተልባው በትኩሱ የማንጨምረው ከሆነ፣ ወደ ማናጠለው ከሆነ ልድልድ ይልና ከማጥለያ አያልፍልንም እና ወዲያው በትኩሱ መገልበጥ አለብን ወደ ማሽኑ ማለት ነው። እና እዛ ላይ ማቀዝቀዝ ትችላላችሁ ሳትፈጩ። ምክንያቱም ትኩስ ነገር ከምትፈጩ ትንሽ ትንሽ ቀዝቀዝ ቢል ጥሩ ነው። እንደምታዩት በዚህ መልኩ አጠልና በኋላ አብሬ እፈጨዋለሁ ማለት ነው። ምክንያቱም aloe vera ው ወይም ደግሞ እሬቱንና ሙዙን ብቻው ብፈጨው ደረቅ ስለሚል አይፈጭላችሁም፣ አይዋሃድም እና ተልባውን አብሬ አቀላቀላለሁ። መምታት ከቻላችሁ እንዳልኳችሁ ማሽን ከሌለ በእጃችሁ መጠቀም ትችላላችሁ። ጸጉርን ማለስለስ፣ ጸጉርን ማብዛት እና ከርዳዳ በተለይ moisturize አልሆንም ድርቅ ለሚል ጸጉር፣ በተለይ ደግሞ እኛ ኢትዮጵያውያን ጸጉራችን በጣም ከርዳዳ አይደለም፣ መካከለኛ ነው። ቆንጆ ጸጉር ነው ያለን እና ብዙ ሰዎች በጣም ለስላሳ ጸጉር ያላቸው ሰዎች አይወዱትም፣ በጣም ለስላሳ ከሆነ ማለት ነው። እና ትንሽ ጠንካራ ጸጉር መካከለኛ፣ አሁን የእኛ ጸጉር ብዙ kinky የሚባል አይነት ጸጉር አይደለም፣ የሚያምር ጸጉር ነው ያለን እና ግን ተፈጥሮ የሰጠንን ጸጉር እንዴት በተፈጥሯዊ መንገድ ቤታችን ውስጥ treat እናደርጋለን ነው ትልቁ ነገር። መንከባከብ እንችላለን በዚህ ቀላል በሆነ ነገር ቤታችን በምናገኘው በምንበላው። እንደዚህ አድርጌ ብርጭቆ ይሄ ሳህኑ ላይ መወጠር ስለማልችል ካላችሁ የታይት ቁራጭ፣ እኔ የተጠቀምኩት ካልሲ ነው። ንጹህ ካልሲ ፈልጌ ተጠቅሜ ከፈለኩ ጥለዋለሁ፣ ከፈለኩ አጥባለሁ። እኔ ብዙ ጊዜ ጥለዋለሁ ተጠቅሜ ማለት ነው። እና የታይት ቁራጭ ጫፉን ቋጥራችሁት ማጥለል ትችላላችሁ። በማጥለያ ብዙ ስለሚባክንባችሁ ማለት ነው። እንደዚህ አድርጌ ሁሉንም እገለብጠዋለሁ እና ለመገልበጥ እንዲመቸኝ ነው ኩባያ ያደረኩት ውዶችዬ። በቃ በዚህ መልኩ ጨርሼ አሁን በቂ ነው ለእኔ ጸጉር ይሄ በጣም በቂ ነው። በደንብ ነው ረስረስ የሚያደርግልኝ። እዩት። አሁን ከውስጡ በጣም ጸጉራችን ላይ የሚይዝ የሚያስቸግር ነገር ካለ፣ ይቅርታ እዚህ ጋር ፈሶብኛል፣ እና የሚያስቸግር ነገር ካለ ለማውጣት ነው። ውስጡ ላይ ይቀራል ካልሲው ላይ ማለት ነው። እና ማጥለያ ላይ ትንሽ እንቸገራለን። አንደኛ ተልባ ሲቀዘቅዝ ውፍር ይልና ከማጥለያ አያልፍም። አያችሁ፣ የእሬቱ ልጣጭ ቆሻሻ ነገር እጥለዋለሁ። አሁን ይሄንን ጣልኩትኝ እና ይሄ ጸጉሬን አረስርሼ በደንብ ከስር ወደ ላይ ማሳጅ አድርጌ ለአንድ ሰዓት ብቻ፣ ከ45 ደቂቃ እስከ አንድ ሰዓት በቂ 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 ነው። እና አሁን የወይራ ዘይቴን እጠቀማለሁ። የወይራ ዘይት ጸጉርን ያፍታታል፣ ያሳምራል። በተለይ በተለይ high porosity ጸጉር ላላችሁ የወይራ ዘይት በጣም ቆንጆ ነው። Low porosity ለመምጠት ትንሽ ወፍራም ስለሆነ ስለሚቸገር ቀስ አድርጎ ነው እና ቶሎ ቶሎ ሳይሆን የምትጠቀሙት ከስንት አንድ ጊዜ፣ ከ3 ሳምንት ወር ምናምን። እኔ aloe vera በጣም ይመቸኛል። ጸጉሬ high porosity ሆኖ ሳይሆን low porosity ነው። Low porosity ወደ መካከለኛው እየመጣ ነው ጸጉሬ ማለት ነው እና እጅግ እጅግ ቆንጆ ነው። በዚህ መልኩ አሁን የጨመርኩትኝ የሁለት የሾርባ ማንኪያ የሚሆን ነው። እናንተ የሚስማማችሁ አምላ ካለ፣ ኮኮናት ካለ፣ የትኛውም ቅባት፣ አገር ውስጥ ለምትኖሩ ደግሞ ዜኒት የመሳሰሉት መጠቀም ትችላላችሁ። ጸጉራችሁ moisturize ለማድረግ እና ለማሳደግ እስከሆነ ድረስ የሚስማማችሁን ቅባት መጠቀም ትችላላችሁ። በቃ እዚህ ጸጉር ላይ አይይዝም። አያችሁት? በጣም ደስ የሚል ማስክ ነው። በጣም ጸጉርን የማፍታታት፣ ጸጉርን የማለስለስ እንዲሁም እያበዛ ጤናማ የሆነ ጸጉር እንዲኖረን የሚያደርግ ግብአት ነው ማለት ነው። ውዶችዬ ምንም ብዙ process ያልበዛበት ቆንጆ ነው። አጠቃቀሙ ከዛ በፊት በተጠቀምኩት በጓደኛዬ ጸጉር አሳያችኋለሁ። በደንብ አድርገን እሽት አድርገን ጸጉራችን ከዛ ማሳጅ እናረገዋለን። እንደዚህ ሁሉንም ከፋፍለን ከቀባን በኋላ ከስር ወደ ታች በደንብ አድርገን እስከ ጫፉ ድረስ እናፍታታለን ማለት ነው ጸጉራችንን። ከዛ የምንጠቀመው ፕላስቲክ ነገር ወይም ደግሞ shower cap አድርገን ለ1 ሰዓት ከ45 ደቂቃ ለአንድ ሰዓት ማሳጅ ማድረጋችሁን አትርሱ። ቪዲዮዬም ከወደዳችሁት like አድርጉ፣ subscribe አድርጉ። ጓደኛዬ በጣም ነው የምወድሽ እና በጣም የምወዳት ጓደኛዬ ናት። ከዛ በፊት አብራኝ ስትሰራ ነበረ። በጣም ዞማ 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 ጸጉር ነው ያላት፣ የሚያምር ቆንጆ። በተለይ ደግሞ ቤት ውስጥ treat ስናደርገው የኔም የእሷም ጸጉር በጣም በጣም ቆንጆ ነው የሆነው። ቆንጆ ልነግራችሁ አልችልም። እና ጸጉራችሁን treat አድርጉ ሴቶችዬ። በተፈጥሮ ነገር ራሳችሁን ማስዋብ ነው። ዛሬ human hair ስንት ብር እንደገባ ታውቃላችሁ? አንድ ህገወጥ ቦታ የሚገዛ ብር ነው። እና ማን እንደራስ ጸጉር ምንም ትሁን ምንም ምንም የግድ ረጅም ጸጉር ሊኖራችሁ አይገባም። እና ጸጉራችሁን ተንከባከቡ ሴቶችዬ። Wow! እና በዚህ ሰዓት ቁም ሳጥን የሚያድር ጸጉር ከሌላችሁ በቃ እናንተ ሀብታም ናችሁ ማለት ነው። እሺ ውዶችዬ፣ ቪዲዮ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ፕሮግራም እስክንገናኝ bye bye። Like አድርጉ፣ subscribe ም share ም አድርጉ።